ውድ ተመልካቾቼ አሁን ደግሞ ወንድማማቾቹን ያጋደለችው የቤት ሰራተኛ እንግዲህ ዳጊም ቢኒም ሰላምም እንግዲህ አንድ ላይ ተገናኝተዋል ማለት ነው። ነገር ግን ዳጊ በፍጹም ከዚህ በፊት ከቤታቸው እንደወጣ ጀምሮ እንደሚያገኛት ቤታቸው እንደሚሄድ ቢኒ እንዳያቅ ሰላምን አስጠንቅቋታል። እንግዲህ ዞሮ ዞሮ መታወቁ አይቀርም። ሲታወቅ እንዲህ ቢኒ ምን ያክል እንደሚያዝንበት መገመት አያቅትም። ምክንያቱም ዳጊ ስለሚያፈቅራት ፍቅሩን ለወንድሙ ባይነግርም ወንድሙ ግን አስቀድሞ ነግሮታል። እንደሚያፈቅራት ካለሷ ጭራሽ የሚያስበው ነገር እንደሌለ ደግሞ ደጋግሞ ነግሮታል። እሱ ግን በድብቅ እያገኘ ሲያገኛት እንደነበር አያውቅም ቢኒ ማለት ነው። አሁን ግን ሳራ ሰምታቸዋለች ሰላምና ዳጊ ሲያወሩ ማለት ነው። ይህን የምነግራችሁ ይሆናል። ቪዲዮን እስከ መጨረሻው ተከታተሉ። ሰላም ሰላም ብያለሁ ውድ ቻናል ተከታታዮች በሀገርም በውጭም ያላችሁ ውድና የምወዳችሁ የኔ ምርጦች እንዴት ናችሁ? ደህና ናችሁ? የኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ ደግሞ ሁላችሁንም ከልብ አመሰግናለሁ ማለት ነው። ወንድማማቾችን ያጋደለች የቤት ሰራተኛ ተከታታይ ድራማ እንግዲህ በጣም የሚያስተምር ነገር አለው። ግማሹ ድብቅ ሲሆን ግማሹ ግልጽ ይሆናል። ግማሹ ግልጽ ሆኖ ራሱን ለሰው ደስታ ሲኖር ብዙ ነገር እናይበታለን፣ እንማርበታለን ማለት ነው። እንግዲህ ዳጊና ቢኒ ብቸኛ ወንድማማቾች ማንም የሌላቸው ቤተሰቦቻቸውን እናት አባታቸውን በሞት ያጡ በጣም የሚዋደዱ በተለይ ቢኒ ለወንድሙ ብቻ ሳይሆን ለሌሎቹም በጣም ምርጥ ወንድም ነው እና ለወንድሙ ምንም ነገር አይደብቀውም ለዳጊ ማለት ነው። እያንዳንዱን የህይወት እንቅስቃሴ ያካፍለዋል። ዳጊም ስራ እንዲጀምር ብዙ ነገር ያመቻችለታል። እንዲሁ እንደው መኪናዬንም ሸጬ ቢሆን ብዙ ነገር ይላል። ከሀገር ሌላ ሀገር ክፍለ ሀገር ምናምን መሄድ ፈልጌ ነበር ምናምን ባለው ሰዓት ላይ እሱ ዳጊ ራሱን እቅድ አቅዶ ነው ሰላምን ይዞ ለመጥፋት ነው። ይሄን ስለማያውቅ እንዲሁ ምናልባት ስራ ስላልያዘ ከፍቶት ይሆናል ብሎ ዳጊ ቢኒ ብዙ ነገር እያሰበ ነበር። ዳጊ ግን የሚያስበው የራሱን ፍላጎት ብቻ እንጂ ለወንድሙ ወንድሜ እኮ ቀድሞ አፍቅሯታል እኔ ልተውለት ይገባል ብሎ ራሱን ሊያሸንፍ አልቻለም። በቃ እኔ ቀድሜ ብቻ በማንም በምንም ብሎ እሱ ቀድሞ ለሰላም ፍቅሩን እንዲናገር ነው ያሰበው፣ ወይም ደግሞ እሷን ይዞ ጠፍቶ እዛ አብሮ መኖር ነበር ያሰበው። ግን ያው በኃይሉ ሰላምን በአጋጣሚ እንግዲህ እጁ አስገባት። ብዙ ከተሰቃየች በኋላ ከታገተችበት ወጥታለች ማለት ነው። እንግዲህ ያው ታግታ በወጣችበት ሰዓት ነው እንግዲህ ለብቻው ቢሆን ያገኛት አሁንም እርግጠኛ ነኝ ዳጊ ይደብቃት ነበረ። ምክንያቱም በፍጹም እንደምንገናኝ ቤታቸው እንደሚሄድ አስጠንቅቆ ነግሯታል። እሷም እንግዲህ ያው ችግር ይመጣል ብላ ብዙ ነገር በቤቱ ጉዳይ በእያንዳንዱ በብዙ ነገር ስለሆነ ችግር ውስጥ ስለነበረ ምናምን ብሎ ነው ያሳመናት እንጂ ንገረው ብላ ነበረ ሰላም ለቢኒ ማለት ነው። ዳጊ ግን እሱ ለራሱ የራሱን ፍላጎት ስለሆነ ማሟላት የሚፈልገው ስለ ወንድሙ ጭንቀት ስለ ወንድሙ ምን ያክል እንደሚያፈቅራት እያወቀ የራሱን ፍላጎት ነበር የሚያመቻቸውና እንዲነግራት አላደረጉም። እሷም ደግሞ ያው ያለውን ችግር በኃይሉ በዙሪያቸው ብዙ ነገር እያደረገ ስለሆነ ዝምታ መርጣለች ማለት ነው። ነገር ግን እሷ ከታገተችበት ወጥታ ያው እናትየዋ እንዳታስብ ስልክ በደወለች ሰዓት ስልክ አውርተው ከጨረሱ በኋላ ዳጊና ሰላም ሲያወሩ ቢኒ ሳራ እንድትጠራቸው ልኳት ነበረ። እሷ ልትጠራቸው ሲሄድ እነሱ እያወሩ ነበረ። ተደብቃ እያደመጠቻቸው ነበር። ሳራ እንግዲህ በጣም የብር ሰው ናት። ገንዘብ ከሰጧት ምንም ነገር አድርጊ ቢሏት ታደርጋለች። ቢኒንም ከዚህ በፊት በፍቅር ሰበብ የቀረበችው እሱም የጠላት የራቃትም ገንዘብ ብቻ ስለምትፈልግ ነው። ገንዘብ ደግሞ ፍቅር አይሆንም። ስለዚህ በዛ ምክንያት አንድ ሰው ደግሞ ስትወዱትም ስታፈቅሩትም በሙሉ በማንነቱ ሲሆን ደስ ይላል። እና እሷ ልትጠራቸው ሄዳ ቆማ እያዳመጠች ነበረ። ዳጊ እንግዲህ ድጋሚ ያስጠነቀቃት ነበረ ለሰላም ማለት ነው። በፍጹም እኔ እናንተ ቤት እንደምመጣ በፍጹም እኔና አንቺ እንደምንገናኝ ቢኒ እንዳያውቅ። ስለዚህ አሁንም በፊት ያቀረብኩልሽን ሀሳብ ተቀብለሽ ምርጫው በቃ ይሄ ብቻ ነው። አሁን በበለጠ ሊያጠቃሽ ይችላል አውቃለሁ። ከዛ በፊት በከፋ ነገር እንደሚፈልገኝ እንደሚያጠቃኝም አውቃለሁኝ። ግን እኔ እናቴን ጥዬ መሄድ አልፈልግም። አንተም ደግሞ ቢኒን ጥለህ መሄድ የለብህም እያለች እያወሩ እያንዳንዱ ያወሩትን ነገር በደንብ አድርጋ ሰምታለች ሳራ ማለት ነው። ስለዚህ አሁን ዳጊ በሳራ እጅ ወይም ደግሞ በሳራ ወጥመድ ውስጥ ይገባል።
ወንድምና ወንድም የበለጠ የሚጣሉ ይመስለኛል። ቢኒ ከዚህ በፊት አስጠንቅቆ ነግሮታል። ምክንያቱም አንዳንዴ ሲያወራ ይንተባተባል። እዛ እነሱ ጋር ቆይቶ ሲመጣ ስልኩን ያጠፋል፣ ሲደወልለት አያነሳም፣ እንዳይደውልለት ይዘጋበታል ስልኩን። ያንን ስላየ ያው ቢኒ ወንድሙ ስለሆነ ስለሚወደው ስለሚያምነው አልተጠራጠረም እንጂ እውነቱን ያወቅኩ ቀን ግን እኔን አያድርገኝ ፈጣሪ አይለመነኝ ብሏል ቢኒ ማለት ነው።
እና በጣም አስጠንቅቆታል። በዛን ሰዓት ዳጊ በጣም ደንግጧል ማለት ነው። ምክንያቱም ያው የዋሸ ሰው ምንም ቢሆን ፊቱ ያስታውቃል፣ ይደነግጣል። ያልተባለውን ነው የሚያወራው ማለት ነው። እንግዲህ ያው በኃይሉ ያው ሰላምንም እነሱንም አሁን በበለጠ እንደሚያጠቃቸው እኔ በኃይሉ ነኝ ላይ እየፎከረ ነበረ። በዛም ሆነ በዚያው እንግዲህ ሰላምን የረዳት ሰላምን ከታገተችበት እንዲወጣ ወንጀሉን ምን ምን እንዲሆን እንዲናዘዝ ያደረጉትን መረጃ እንግዲህ ከሱ ስልኩ ወድቋል። ስልኩ ላይ ያው ወደ ቢኒ ስልክ ልኮታል። አይላከውም። ያው ካላከ እንግዲህ ድጋሚ እንደ አዲስ ብዙ መከራ ብዙ ፈተና የሚከፍሉት ማለት ነው። አሁን ግን በቀላሉ ተሸውዶላቸው ነበረ በኃይሉ። አሁን ግን ለእያንዳንዱ እንቅስቃሴ እንትን የበለጠ ጥንቃቄ ያደርጋል። አንደኛ ሳራ ለሱ ከዚህ መረጃ ትሰጠዋለች። እሷ ለገንዘብ ስትል ብዙ ነገር ስለምታደርግ ማለት ነው። አንድና አንድ እሷ በባሌም በቦሌም ብላ ገንዘብ ስለሆነ የምትፈልገው ማለት ነው። ስለዚህ ውቢትን እንኳን ውቢት ጋር እንኳን ስልክ ሲደውል እሷ በ message እየጻፈች እንዳታነሽ እያለቻት እነሱ አታነሳም እኔ ጋ እስኪ እናንተ ሞክሩ እያለች ብዙ ጊዜ ሸውዳቸዋለች ማለት ነው። ለጊዜው አሁንም ተሸውዳቸዋለች እና ዳጊንም ከወጥመዱ ታስገባዋለች። ዳጊም እንግዲህ ያንን ሚስጥር እንዳትናገርበት ስለሚፈልግ ያለውን ገንዘብ ይጨርሳል ማለት ነው። እሷ የእነሱን ሀብት መውሰድ ነው የምትፈልገው። ሀብታሞች ናቸው ወንድማማቾቹ እና ከአንድም ሁለት ቦታ ቤት ስላላቸው ያንን ስለምታይ በጣም ስለምትፈልግ ገንዘባቸውን ንብረታቸውን እንግዲህ እያንዳንዱ ነገር ሰምታለች ማለት ነው። ሰላምና ዳጊን ያወሩትን ተያይዘው ሊጠፉ ነበር እያለች ብቻዋን እያወራች ነው። ቢኒ ከኋላ የመጣበት ማለት ነው። እንዲህ ጥሪያቸው እየሻል ነበረ እንደዚህ ጋር ምን ትሰሪያለሽ ምናምን ስላት በጣም ደንግጣ ነበረ። አይ ልጠራቸው እኮ ነው መጣሁ ብሏል ምናምን ብላ ትደነግጣለች ማለት ነው። ከዛ እነሱም ቢኒም ግራ ቢገባውም ተያይዘው ይገባሉ ማለት ነው። ምክንያቱም እሱ ምንም እንትን አይልም፣ ለሁሉም አንድ ነው። በጣም እየዋህ ነው። ክፋት እንኳን እያደረጉበት ያን ሁሉ ግፍ ፈጽማበት እንኳን አያመነጫጭቃትም፣ አይናገራትም፣ አይሰድባትም፣ ምንም አይላትም። ዳጊ ግን ገና የቤቱን ካርታ ስለወሰደችባቸው ወይም ዶክሜንቱ ስለወሰደችባቸው ሽንት ቤት ትታሰር እዚህ ጋር ይገባትም ብሎ ሲያሰቃያት እንደዚህ አይደለም። እንዲሁም ደግሞ ሌላ ሰራተኛ መጥቶ ብዙ ነገር ስታደርጋቸው አውጥተህ ጣላት ምናምን ሲል ዳጊ እንደዚህ አይሆንም፣ በስነ ስርዓት ነው የመጣችው፣ በስነ ስርዓት ነው መመለስ ያለባት እያለ በጣም አስተዋይ ነው ቢኒ ማለት ነው። ስለዚህ ቢኒና ሰላም መፋቀር አለባቸው። ስለዚህ ዳጊ አስቀድሞ ፍቅሩን ከገለጸላት በጣም ነው የሚያስጠላው። በጣም ራስ ወዳድ ነው። እሱ እየነገረው እንደዛ እየነገረው ለእሷ እንደዛ እየሆነላት ሊረዳው ይገባ ነበር። የራሱን ፍቅር ትቶ እሷና እሱ እንዲገናኙ እንደውም ፍቅር ጥያቄው እንድትቀበለው በጣም ማግባባት ነበረበት። ግን ዳጊም ከራሱ ጋር ሙግት ከገጠማ ላይ ለማንም አልተውም ብሏል። ስለዚህ ቀጣዩን የምነግራችሁ ይሆናል። ቀጣዩን ድረሳችሁ ላይ።